በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ እግዚአብሔር ባልቴቶችን ይቀበላል የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የአራተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 145 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር ስደተኞችን ይጠብቃል፣ ድሃ አደጎችንና ባልቴቶችን ይቀበላል፣ የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በኃይልህ ታላቅነት ይህንን ድንቅ ተፈጥሮ የከወንክ፣ ተራሮችን በሚዛን የመዘንክ፣ የውቅያኖስን ውሃ በእፍኝህ የሰፈርክ፣ ሰማይን ያለ ምሰሶ በትእዛዝ ቃል ያጸና፣ ምድርንም ያለ መሰረት አንጠልጥለ የያዝክ፣ ክረምትና በጋውን ሌትና ቀኑን ሳትዘናጋ የምታፈራርቅ፣ ለሰው ለእንስሳና ለእጽዋት ሕይወት የምትሰጥ፣ የነፍሳችን ነፍስ የሕይወታችን ሕይወት እግዚአብሔር ሆይ እናመሰግንሃለን። ፍጥረት የሚፈራ፣ ከፈረድህ ይግባኝ የማይጠየቅብህ፣ ካዘዝህ ቃልህ የማይቀለበስ፣ ከፈለግህ የሰው አመፃ የአጋንንትም ክፋት የማይከለክልህ፣ በገባኦን ፀሐይን አቁመ ስራህን የምትፈጽም፣ ባህርን ከፍለህ በደረቅ መሬት የምታሻግር፣ ከልካይ የሌለ፣ አንተ ስትናገር ማዕበል ጆሮ ያለው የሞገዱ ካፒቴን፣ ክፉ ቀንን እንደ አመፀኛ ልጅ የምትገስጸው፣ ለሞትም ሞትን የምትከፍለው፣ ደውያትንና ርኩሳን አጋንንትን በዓይን ጥቅሻ የምትደመስሳቸው፣ በትንሣኤህ የዘላለም ጽድቃችንን ያረጋገጥክ ሕያው ጌታ እግዚአብሔር እናመሰግንሃለን። ባለ ጉዳዮች የሚጠብቁህ እግዚአብሔር፣ ደጅህን ለሚጸፉ የምትከፍት፣ ለሚጠሩ የምትመልስ፣ ዓይንን የፈጠርክ የምታየው፣ ምነው ይህንን ባየኸው የማትባለው፣ እንኳን አንተ እኛም አይተናል። ምነው ይህን ሰቆቃ በሰማው የማትባለው፣ እንኳን አንተ ጆሮን ከአንተ ተቀብለን እኛም ሰምተናል። እኛ ራርተናል ክፉዎቹ፣ አንተማ ደጉ እንዴት ትራራ? ባለ ጉዳዮች ዛሬም ይጠብቁሃል። የኔ ተራ መቼ ነው እያሉ ይማጸኑሃል። እምባ እንዲታበስ፣ የመከራው ጅረት እንዲታገድ፣ ጨለማው በብርሃን እንዲለወጥ፣ ወንዱ ሴቱ ሐሳብን ጭንቀትን አርግዞ ያለው ሁሉ ረፍት እንዲያገኝ አቤቱ እንጸልያለን። አምላካችን አንተ ያለኸው ሁሉ ያለው ተብሎ የሚጠራ ነው። አንተን የያዘ አይጎድልበትም፣ ጉድለቱም ሙላት ነው። አቤቱ ጌታችን ሆይ ሸለቋችን በአንተ ስለሚሞላ አናልፈውም የምንለውን ቀን በአንተ አልፈን ስለምናወራ ታሪክ ለዋጭ እግዚአብሔር እናመሰግንሃለን። ሁሉን የምትጠቅም ለሁሉ መልስ ያለ እግዚአብሔር ሰውን እንስሳውን ድንጋይ የተጫናትን ትል ሳይቀር በመግቦትህ የምታስታውስ አምላክ እናመሰግንሃለን። እንደ ቸርነትህ እኔን ባሪያህንና ሕዝብህን ወዳጆችህን ይችን ሀገር የሚመሯትን በዚህች ሀገር ላይ ያሉትን ኢትዮጵያውያንን ሁሉ አቤቱ ይቅር በል።
የምድር ነገስታትን፣ በዓለም ላይ ያሉ የሰው ልጆችን ሁሉ አቤቱ ይቅር በል። በጦርነት፣ በረሃብ፣ በበሽታ፣ በተፈጥሮ አደጋ፣ የትንቢት መፈጸሚያ በሆኑ አስደንጋጭ ዜናዎች እየታወኩ ያሉትን የሰው ልጆችን፣ ባህር የሚናወጥባቸውን፣ ምድር የሚንቀረቀብባቸውን፣ የምድሩ የሰማዩ አደጋ ያስጨነቃቸውን የሰው ልጆችን፣ መግቢያ አጥተው የሚራወጡትን ሁሉ አቤቱ በዓይነ ምሕረት ተመልከታቸው። የሁሉ ጌታ እግዚአብሔር ሆይ፣ እግዚአብሔር አይመለከታችሁም ለተባሉት ዛሬ በዓይነ ምሕረት እንድታያቸው፣ እግዚአብሔር የወደደው እንዲህ ይደረግለታል ተብሎ ዜናቸው እስከ ምድር ዳርቻ እንዲወጣ አቤቱ እንጸልያለን። ቀኑ ላስፈራቸው የአንተ አምላክ መቼ ነው የሚደርሰው ተብለው ለዘበት፣ ለጨዋታ፣ ለመሳለቂያ የተጠሩትን ሁሉ አቤቱ ዛሬ ቀናቸው እንድትሞላ፣ የጸሎታቸው ጽዋ እንዲሞላ፣ በአንተም ደስ እንዲሰኙ እንጸልያለን። ይህንን ጉዳይን ጨርሼ ምነው ባረፍኩ የሚሉ ብዙ ወገኖች አሉ። በእንጥልጥል የሚኖሩትን፣ የፍርድ ቤት ጉዳይ ያላቸውን፣ የሕክምና ቀጠሮ ያላቸውን፣ ጌታ ሆይ የተለያየ እንጥልጥል ያልተቋጨ ጉዳይ ይዘው ይህንን ጨርሼ ምነው ባረፍኩ የሚሉትን አቤቱ የእረፍት ዘመን እንድትሰጣቸው፣ ስራቸውን ሁሉ አንተው እንድትሰራላቸው። ሰው ቢሰራ ያፈርሳል፣ ሰው ቢሞላ ያጎድላል፣ ሰው ቢሮጥ አይፈጽምም። ጌታ ሆይ አንተ ሰራተኛው ሰርተ ለክብርህ ለምስጋናህ እንድታቆማቸው እንጸልያለን። በብዙ ድምጾች ውስጥ የምህረት ድምፅ ያለ እግዚአብሔር ሆይ አቤቱ ይቅር በለን። በረዶውና ውሽንፍሩ የማይመልስህ እግዚአብሔር ሆይ አቤቱ ይቅር በለን። ከንቱ ነገርን የማትሰማው ለክፉ መሻታችን የማትተወን እግዚአብሔር ሆይ አቤቱ ይቅር በለን። የግርማህ ነጎድጓድ የሚያስፈራው አንተ ስትገለጥ ነገስታት መድረሻ የሚያጡ እግዚአብሔር ሆይ አቤቱ ይቅር በለን። በፊትህ በቆምን ጊዜ እንድናስባቸው አደራ ያሉትን ወንዶችና ሴቶች ባሪያዎችህን አቤቱ አስታውስልን። የታመሙትን፣ የታሰሩትን፣ የተሰደዱትን፣ በረከት ያጡትን፣ በረሃብ፣ በሰቆቃ፣ በጦርነት ውስጥ የሚያልፉትን፣ በልዩ ልዩ ስጋት የተጨነቁትን አቤቱ በቸርነትህ አስታውስልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔር ባልቴቶችን ይቀበላል የሚል ነው። እግዚአብሔር ማን ነው ካልን እግዚአብሔር ከነማንነታችን የሚቀበለን አምላክ ነው። ደካሞችን ወደ እርሱ ጠርቷል። ኃጢአት ያደከማቸውን፣ የሰው ወግ ያደከማቸውን፣ የሕግ ቀንበር ያደከማቸውን፣ ነቀፋና ትችት ያደከማቸውን፣ የራሳቸው ስህተት ያደከማቸውን፣ የክፉዎች ፍርደ ገምድልነት ያደከማቸውን ወደ እኔ ኑ ብሏል። እግዚአብሔር የሚያስፈልገን በደከምን፣ በዛልን፣ በቆሸሽን፣ ሸክም ባጎበጠን ሰዓት ነው። እርሱ ሳይታዘብ ያነጻናል። ያንን ከእሪያዎች ጋር ይውል የነበረውን የጠፋውን ልጅ፣ ልብሱ ገላው ይሸት የነበረውን ያ የምህረት አባት ወደ እርሱ በመጣ ጊዜ ሮጦ ተቀበለው፣ ከነቆሻሻው አቀፈው። ከነቆሻሻችን የሚያቅፈን፣ በመንፈሱ የሚያጥበን፣ አዲስ ልብስ የሚቀይርልን የክብር ካባ የሚደርብልን፣ የቃል ኪዳን ቀለበት የሚያስርልን፣ ለመዳናችን ተቃዋሚዎች፣ ለረፍታችን ተቃዋሚዎች፣ አንተ እንዲህ አልነበርክም ወይ ዛሬ ክርስቲያን ነኝ ትላለህ ወይ ለሚሉን ተከራካሪዎች መልስ የሚሰጥልን ሕያው እግዚአብሔር ነው። እርሱ እግዚአብሔር የሚቀበል አምላክ ነው። ብዙዎቻችን እንኳን ሰውን ራሳችንን መቀበል አልቻልንም። ማንነታችንን መቀበል አልቻልንም። የዚህ ዘመን ትልቅ ፈተና ሰው ራሱን መቀበል አለመቻሉ ነው። ወንዱ ጾታውን አልተቀበለም። ሴቷ ጾታዋን አልተቀበለችም። ሀገሩን ያልተቀበለ ብዙ ሰው አለ። መንግስቱን ያልተቀበለ ብዙ ሰው አለ። ርዕዮተ ዓለሙን ያልተቀበለ ብዙ ሰው አለ። ሃይማኖቶች እንደ ብፌ ተደርድረው ሃይማኖትን ያልተቀበለ ብዙ ሰው አለ። የዚህ ዘመን ትልቅ ፈተናው መቀበል አለመቻል ነው። እግዚአብሔር ግን ይቀበላል። በብዙ የባህር ዳርቻዎች ላይ፣ በብዙ የባለጠጋ ሀገሮች ድንበር ላይ አንቀበላችሁም የተባሉ ስደተኞች ደጅ ሲጠኑ እናያለን። እግዚአብሔር ግን ደጆቹ በደካሞች ላይ የማይዘጉ አምላክ ነው። እርሱ ብቻ ጠላቱን የሚያፈቅር ለበደለው የምህረት ድምፅ ያለው አምላክ ነው። የእግዚአብሔር ደጆች ለምህረት የተከፈቱ ናቸው። ምህረቱን የሻተ ሁሉ ያገኘዋል፣ በነጻም ይቅርታን ይናኛል። እግዚአብሔር ባልቴቶችን ይቀበላል። በምድር ላይ ካሉ መከረኞች፣ በምድር ላይ ካሉ የሚያቃስቱ ድምጾች የባልቴቶች ኃያል ነው። እነዚህ በጅምር የቀሩ፣ ባሎቻቸው የሞቱባቸው፣ ልጆቻቸውን የቀበሩ፣ እንዳይደነቁ መልካቸው የረገፈ፣ እንዳይሮጡ ጉልበታቸው የከዳቸው፣ ነገን እንዳያስቡ ተስፋ ጭልም ያለባቸው እግዚአብሔር እኔ እቀበላችኋለሁ ይላቸዋል። ምናልባት የሚረዳኝ ሰው የለም የሚል ጭንቀት ይኖርብን ይሆናል። ብዙዎቻችን እድሜያችንን የምንጨርሰው ሰዎችን ለማስረዳት ስንሞክር ነው። ሰዎች ባስረዳናቸው ቁጥር አለመረዳታቸው እየጨመረ ሊመጣ ይችላል። እግዚአብሔር ግን ይቀበለናል። የልብ አውቃው እግዚአብሔር ይቀበለናል። ልንገልጸው ያልቻልነውን ምኞታችንን እርሱ ያውቀዋል። ልንገልጸው ያልቻልነውን ሕመማችንን እርሱ ያውቀዋል። እርሱ ልብና ኩላሊትን የሚመረምር አምላክ ነው። ሰዎች ልባችንን ቢያዩት ኖሮ እንኳን ሊቀበሉን ለሰከንድ በምድር ላይ እንድንቆይ አይፈቅዱልንም ነበረ። እግዚአብሔር የልቦናን ቁልፍ በራሱ እጅ ስላደረገው ልናመሰግነው ይገባል። ሰዎች የምንናገረውን የምናደርገውን ነው የሚያዩት። ልብና ኩላሊታችንን እየመረመረ የሐሳባችንን ድፍድፍ ሳናጣራው እያወቀ እግዚአብሔር ይወደናል። እግዚአብሔር ከነ ማንነታችን ይቀበለናል፣ ማንነቱን ይሰጠናል። ወደ እግዚአብሔር የመጣ ሰው በመጣበት ማንነት አይመለስም። እግዚአብሔር አዲስ ሰው ያደርገዋል። እግዚአብሔር አዲስ ሰው ያደርገዋል። እግዚአብሔርን ስናገኝ ብቻ ሕይወታችን ሁለት ገጽታ ይኖረዋል።
የጨለማና የብርሃን፣ የሞትና የሕይወት፣ የውርደትና የክብር፣ የከፍታና የዝቅታ ገጽታ ይኖረዋል። እግዚአብሔርን ያላገኘ ሰው ሙሉ ጨለማ ነው። ሙሉ ሐዘነተኛ ነው። ሙሉ ማቅ የለበሰ ነው። ሙሉ በውርደት ዋሻ ውስጥ የሚያልፍ ነው። እግዚአብሔር የነጻነታችን ንጉሥ ነው። ቀና ብለን የምንሄደው በእግዚአብሔር ነው። ብዙ ዘመን ራሳችንን ይቅር ብለን ለመፈታት ሙከራ አድርገናል። ዳኞች በጉቦ ለቀውን ሕሊና ግን አልለቅም ብሎ አሰቃይቶን ይሆናል። እግዚአብሔር ግን ከሕሊናችን ቀድሞ ይቅር ይለናል። አዎ፣ ሕሊና ሲይዘን፣ ከሳሾች ሲይዙን፣ ጠላት ሲይዘን፣ ለመርሳት የምንታገለውን ትላንትናችንን ሰዎች እያስታወሱ ሲይዙን፣ እግዚአብሔር ግን በነፃ ይለቀናል። እግዚአብሔር የፈታውን ማንም አያስረውም። እግዚአብሔር ነፃ ያወጣውን ማንም አሽክላውን አይተበትብበትም። እግዚአብሔር በስጋ እግዚአብሔር በነፍስ ይፈታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው እኛን ነፃ ሊያወጣን ነው። ከከሳሽ ሕሊና ነፃ ሊያወጣን፣ ካስጨናቂ መናፍስቶች ነፃ ሊያወጣን፣ ከኃጢአት እስራት ነፃ ሊያወጣን፣ ከሞት ፍርሃት፣ ከመቃብር ግዞት ነፃ ሊያወጣን፣ ከሲኦል ጉድጓድ ከአጋንንትም ጠፍር ነፃ ሊያወጣን ኢየሱስ ክርስቶስ ጌታችን ወደ ምድር መጥቷል። ሁላችንም ነፃነታችንን እንወዳለን። ዛሬ ግን የነፃነታችንን ጌታ መውደድ አለብን። ሁላችንም ደስታችንን እንወደዋለን። የደስታችንን ጌታ መንፈስ ቅዱስን መውደድ አለብን። ደስታን ስናመልክ፣ ነፃነትን ብቻ ስናመልክ አደጋ አለው። የነፃነታችንን ጌታ የደስታችንን ጌታ ስናመልክ ግን ነፃነታችን ዘላቂ፣ ደስታችንም አይጨልም ይሆናል። እግዚአብሔር ባልቴቶችን ይቀበላል። ለድካም ዘመናችን ዋስትና አለን። የሚቀበለን አምላክ አለ። ብዙ ባልቴቶችን የሚያነጋግሩ በጎ አድራጊዎችን እናያለን። አንድ የተጎሳቆሉ አፈር የመሰሉ ከቆሙት በታች ከሞቱት በላይ የሆኑ አሉ እንዳይባል ጉስቁልና ቤት የሰራባቸው ድር ያደራባቸው የሉም እንዳንላቸው እስትንፋሳቸው ጭልጭል የምትል ረሃብ ያጠወለጋቸው ችግር እንደ ብራና የወጠራቸው ቀይ ይሁኑ ጥቁር መልካቸው ደብዛው የጠፋ እናት አንድ በጎ አድራጊ ሄዶ እማማ ከዛሬ ጀምሮ እኔ ልጅ ሆኖታለሁ አላቸው። እሳቸው ግን ደነገጡ። እጁን ያዙ። ልጄ ትቀብረኛለህን አሉት። ብዙ ባልቴቶች ስለ መኖር ጨርሰው ስለ ሞታቸው ስለ ቀባሪ እያሰቡ ነው ያሉት። እነዚህን ማነጋገር ለነዚህ ልጅ መሆን መታደል ነው። ክርስትና ማለት ወላጅ ለሌላቸው ልጆች አባት እናት መሆን፣ ልጅ ለሌላቸው ትዳር ለከዳቸው ልጅ መሆን ነው። እግዚአብሔር በፈረሰው ቅጥር በኩል ይቆማል ስንል በፈረሰው ቅጥር በኩል የክርስቶስ አምባሳደር ሁነን እኛ እንቆማለን ማለት ነው። የእግዚአብሔር ዓይኖቹ የእኛ ዓይኖች ናቸው። በእኛ ዓይኖች ነው የሚያየው። በእኛ እግሮች እግዚአብሔር ወደ ምስኪኖች ይደርሳል። በእጆቻችን እግዚአብሔር ለተራበው ቆርሶ ለታረዘው ቀዶ ይጠግናል።
ብዙ ባልቴቶች ሰው እርቧቸዋል። በምድር ላይ የምግብ ረሃብ ትልቅ ነው። ሁሉ የሚያዝንለት ነው። ከዚያ ሁሉ በላይ የሰው ጠኔ የያዛቸው ያሳዝናሉ። ለብዙ ወራት ደጆቻቸው ላይ የሰው ኮቴ ያልተሰማ፣ በሮቻቸው በሰው ጣቶች ያልተንኳኩ ብዙ የቀን ጨለማ የሆኑ ቤቶች አሉ። ሰው የናፈቃቸው ብዙ ባልቴቶች አሉ። ዛሬም ክርስቶስ ታማሚ ሆኗል። ዛሬም ክርስቶስ መስቀል ተሸክሟል። ጌታችንን ከመስቀል ማውረድ የምንፈልግ ከሆነ እነዚህን ባልቴቶች ማሰብ አለብን። እነዚህ ባልቴቶች እንዳይራሩላቸው የቀደመውን ኑሮ ካሁኑ ዝቅጠት ጋር አነጻጽረው ቶሎ እንዳይደርሱላቸው እኩዮቻቸው በሕይወት የሉም። የማያውቃቸው አዲስ ትውልድ ተነስቷል። በማያውቀን ማህበረሰብ መካከል መኖር ከባድ ነው። ይልቁንም ድሃ ከቤቱ ከሰፈሩ ባይናወጥም ድህነቱ እንዲረሳ ያደርገዋል። አለ ግን የለም። ድሃ ገንዘብ ስለማይሰጥ ይናቃል። ድሃ ግን የሚሰጠው ራሱን ነው። ገንዘብ የሚሰጡ ራሳቸውን መስጠት አይችሉም። እንኳን ለሰው አይደለም ለእግዚአብሔር ለመስጠትም አልታደሉም። ድሆች የመጀመሪያም የመጨረሻም ስጦታቸው ራሳቸውን ነው የሚያቀርቡልን። ስንሞት በእውነት የሚያለቅሱልን እነዚህ ባልቴቶች ናቸው። ሬሳችንን የሚያጥቡ የሚሸከሙ ድሆች ናቸው። ባለጠጎቹማ ጥቁር ካባቸውን አውጥተው ጸጉራቸውን ለመሰራት ጸጉር ቤት ሄደው የሐዘን ቀን የሚታዩበትን ልብሳቸውን ከሳጥን አውጥተው ሽቷቸውን አርከፍክፈው እንባቸውን መገደቢያ ሶፍት ይዘው በልቅሷችን ላይ ያጌጣሉ። ሞት የሚጋባ መስሏቸው ሬሳችንን ይሸሻሉ። እውነተኛ ወዳጅ አልቅሶ የሚቀብረን ድሃ ነው። ወገኖቼ በዘመናችን ፍቅርን የከሰርን የሚመስለን ለምንድን ነው? የሚጠሉንን እየተከተልን የሚወዱንን ስለምንሸሽ ነው። ብዙ የሚወዱን እኛ የምናስፈልጋቸው ድሆች አሉ። ይህን ትምህርት የምንማረው ለመጨረሻው ቀን ጥያቄ እንድንዘጋጅ ነው። ስሜታዊ መነቃቃት ሳይሆን የመሆን ትምህርት ነው። እግዚአብሔር ባልቴቶችን ይቀበላል። እግዚአብሔር የሚቀበላቸው እንዴት ነው? የመጀመሪያው ክፉ ቀንን ያሳልፋቸዋል። ቀኑን እንዴት እንደዋላችሁት፣ መንገዱን እንዴት እንደነዳችሁት፣ ዜብራውን እንዴት እንደተሻገራችሁት መተንተን አትችሉም። እግዚአብሔር ግን እያየላችሁ፣ እግዚአብሔር ግን እየሰማላችሁ ወጥታችሁ ትገባላችሁ። በማስተዋል ከተጓዛችሁበት መንገድ ይልቅ በቀን መኝታ ሆናችሁ የተጓዛችሁበት መንገድ ይበዛል። እግዚአብሔር ብዙ ክፉ ቀኖችን አሳልፎ የዛሬን ብርሃን አሳይቶናል። ዛሬ ስጦታ ብቻ ሳትሆን ምርኮም ናት። ከፊቷ ትግል ነበረ፣ ከፊቷ ጦርነት ነበረ፣ ከፊቷ ድል ነበረ። እግዚአብሔር ዛሬን ተዋግቶ አሸንፎ ምርኮ አድርጎ ሰጥቶናል። እግዚአብሔርን በኑሯቸው የሚዳስሱት እነማን ናቸው ካልን ባልቴቶች ናቸው። ልጄ የሚሉት የላቸውም። እግዚአብሔርን ልጄ ይሉታል።
ጧሪ ቀባሪ አንተ ነህ ይሉታል። አንዳንድ በረከቶቻችን እግዚአብሔርን የሚከፋፍሉብን የሚያሳንሱብን ናቸው። አገር የሌላቸው በአገራቸው የተረሱ ሀገር ያንተ ነህ ይሉታል። መንግስት ዳኛ ፍርድ ያጎደለባቸው ዳኛዬ መንግስት ያንተ ነህ ይሉታል። ዜግነታቸው የተሰረዘባቸው መንግስት ለወረቀት እንኳ ንፍገትን ያወጀባቸው ዜግነቴም መታወቂያዬም አንተ ነህ ይሉታል። እድሬም ዕቁቤም አንተ ነህ ይሉታል። እግዚአብሔርን ሁለንተናቸው ያደረጉ ካላቸው ሰው ይልቅ የሌላቸው ባልቴቶች ናቸው። እግዚአብሔር ሁሉን መሆን ይችላል። እግዚአብሔር በፈረሰው ቅጥር ሁሉ መቆም ይችላል። እነዚህን ባልቴቶች ክፉ ቀንን ያሳልፋቸዋል። እግዚአብሔር ረሃቡ እንዳይገላቸው፣ መግደል የሚችለው እንዳያሰናክላቸው በትእዛዝ ቃሉ እያገደ ብዙ ቀኖችን ያስቆጥራቸዋል። ይህንን ዓለም ስናየው የሚበላ እያላቸው የሚያልፉ፣ ምንም የሌላቸው ደግሞ በሕይወት ሲኖሩ እናያለን። መኖር የአቅም ጉዳይ አይደለም። መኖር በድጋፍ ፊርማዎች የሚገኝ አይደለም። መኖር በመንግስት ይሁንታ በፓርላማ ውሳኔ የሚገኝ አይደለም። መኖር የአንድ አምላክ ጸጋ ነው። እግዚአብሔር በረሃብ ውስጥም ያኖራል፣ በበሽታ ውስጥም ያኖራል፣ በጠላት መካከል ውስጥም ያኖራል፣ በመናቅ መካከል ውስጥም ያኖራል፣ በመረሳት መካከል ውስጥም እግዚአብሔር ያኖራል። እግዚአብሔር በማዕበል ውስጥ መንገድ አለው፣ በወጀብ ውስጥ መንገድ አለው፣ በፈሳሾች ውስጥ መንገድ አለው የተባለው ለዚህ ነው። መንገድ በሌለበት መንገድ በመስጠት የታወቀ አምላክ ነው። በፈንጂ ወረዳ ውስጥ በሰላም በማሻገር የታወቀ አምላክ ነው። እግዚአብሔር ባልቴቶችን በክፉ ቀን ያሳልፋቸዋል። ከፊት ያለውን ተራራ ወደ ኋላ አድርጎ ታሪክ እንዲተርኩ ያደርጋቸዋል። ባልቴቶች የእግዚአብሔር ቋሚ ምስክር ናቸው። ምናልባት ቁርሳችን አልደነቀን፣ ምሳችን አልደነቀን፣ እራታችን አልደነቀን፣ የለበስነው አልደነቀን ይሆናል። በየቀኑ ስለ ቁርስ የሚማለሉ፣ ስለ ምሳ የሚጠይቁት እግዚአብሔርን በአባትነቱ በየሰዓቱ ያገኙታል። ያጎረሳቸው የእግዚአብሔር እጅ መዓዛው ሲሸታቸው ይታወቃቸዋል። ሁሉ የሌላቸው እግዚአብሔርን ሁለንተናቸው አድርገውታል። እግዚአብሔር ባልቴቶችን የሚቀበለው ሁለተኛ የአገልጋዮች ደጋፊ ያደርጋቸዋል። የሰራፕታዋን መበለት ኤልያስን ታላቁን ነቢይ የተቀበለችውን እናውቃታለን። የሰራፕታዋ መበለት ጭላጭ ዘይትና እፍኝ ዱቄት የቀራት፣ ከፊት ለፊቷ 3 ዓመት ከ6 ወር የረሃብ ዘመን የሚጠብቃት፣ ከአንድ ልጇ ጋር ያችን በልታ ለመሞት የምትሰናዳ ነበረች። እግዚአብሔር የመጨረሻውን ሰዓት የመጀመሪያ ያደረገላት፣ ሰርኩን እንዲማልድ አደረገላት። እግዚአብሔር የመሸውን ቀን ማለዳ ማድረግ ይችላል። ባለቀው ነገራችን ላይ እግዚአብሔር መጀመር ይችላል። የሰራፕታዋ መበለት ባለቀው ነገሯ ላይ ታመነች። ካለቀው ነገሯ ላይ ለእግዚአብሔር ሰው ለኤልያስ ለማካፈል ቆረጠች። እግዚአብሔር ለአገልጋዮቹ የተደረገውን የሚከፍለው ራሱ ነው። ለአገልጋዮቹ የተደረገውን የማያልፍበት እግዚአብሔር፣ አምባሳደሮቹን የሚያከብር እግዚአብሔር እፍኝ ዱቄት ጭላጭ ዘይት የቀራትን ያችን ሴት ስለ ኤልያስ ሲል ቤቷን ባረከ። ዛሬ እግዚአብሔርን አገልጋዮች በቤታችን በእምነት ብንቀበል የማያልቅ በረከት በኑሯችን ውስጥ ይፈልቃል። ይህን ዘመን ስናየው አገልጋይ ጠል የሆነ ዘመን ነው። ምዕመናን አገልጋዮቻቸውን እያሳደዱ በአደባባይ ለማራቆት የሚከጅሉበት ዘመን ነው። ስለዚህ በረከት የለም። እግዚአብሔር በረከትን የሚያስተላልፈው በጠራቸው በመረጣቸው አገልጋዮች በኩል ነው። በረከት ሐረገ ትውልድ ይፈልጋል። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ 12ቱን ባረከ። በረከት ቅብብሎሽ ይፈልጋል። አዎ ባልቴቶችን እግዚአብሔር ይፈልጋል። ለአገልጋዮች አብሳይ እንዲሆኑ፣ ለአገልጋዮች አጉራሽ እንዲሆኑ፣ ለአገልጋዮች ተንከባካቢ እንዲሆኑ እግዚአብሔር ባልቴቶችን ይፈልጋል። እግዚአብሔር ባልቴቶችን ለአገልግሎት ይቀበላቸዋል። ሶስተኛ ይፈርድላቸዋል። መዝሙር 68 ቁጥር 5 እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው ይላል። ባልቴቶች ቤታቸውን ይነጠቃሉ። አጥራቸውን ባለጠጎች ይገፏቸዋል። በፍርድ ቤት ቢሄዱ አስቀድሞ ተዘግቶ ይጠብቃቸዋል። ለዘመናት የሚጮሁ በእግር እየሄዱ በእጅ ካልመጣችሁ እየተባሉ ፍትሕ ያጡ ብዙ ባልቴቶች አሉ። እግዚአብሔር ይፈርድላቸዋል። እነዚህን ባልቴቶች የሚያንገላቱ ወጣት ዳኞች፣ ወጣት ሹሞች ሲቆረጡ ዘመናቸው ሲያጥር እነዚህ ባልቴቶች ቆመው ያያሉ። ብዙዎች የሚበላ ሰብስበዋል፣ የሚበሉበት ዕድሜ ግን አጥተዋል። እግዚአብሔር ስሩን ነው የሚያደርቀው፣ አንጓው ላይ ነው የሚመታው። እንደ እግዚአብሔር አመታት የሚያውቅ የለም። የባልቴቶች ዳኛ እግዚአብሔር ነው። አራተኛ ዕድሜ ይሰጣቸዋል። ዘካርያስ 8:4 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ዳግመኛ ሽማግሌዎችና ባልቴቶች በኢየሩሳሌም አደባባይ ይቀመጣሉ፣ ሰውም ሁሉ ከዕድሜው ብዛት የተነሳ ምርኩዝ በእጁ ይይዛል ይላል። ለካ ምርኩዝ ይዘው የሚታዩ አረጋውያን ባልቴቶች የእግዚአብሔር የበረከት መገለጫ ናቸው። እንደዚህ ያሉ አረጋውያንን ማየት ያጽናናል። እኔም እዚህ ደርሳለሁ ወይ ያሰኛል። ዕድሜ አይሰረቅ፣ ዕድሜ አይሸመት፣ ዕድሜ በጉቦ አይገኝ። ዕድሜ የአንድ አምላክ ስጦታ ነው። አምስተኛ በቤተ ክርስቲያን ስራና በረከት ያዘጋጅላቸዋል። ቤተ ክርስቲያን ካሏት ዋነኛ ስራዎች አንዱ የባልቴቶች ጉዳይ ነው። ሰባቱ ዲያቆናት ቀዳሜ ሰማዕት እስጢፋኖስ ጨምሮ የተሾሙት ለባልቴቶች ረዳት እንዲሆኑ ነው። ቤተ ክርስቲያን ዋነኛ ስራዋ ባልቴቶችን፣ ባሎቻቸው የሞቱባቸውን፣ ልጆቻቸው የሞቱባቸውን እነሱን መደገፍ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 3 በእውነት ባልቴት የሆኑትን ባልቴቶች አክብር ይላል። ዝቅ ብለን ስናነበው እንድንረዳቸው ያዘናል። ባልቴቶችን መቀበል አለብን። ምክንያቱም እግዚአብሔር ባልቴቶችን ይቀበላል ይላል። የሚቀበለው በእኛ ነው። አንቺ አካለ ክርስቶስ ነሽ። አንተ አካለ ክርስቶስ ነህ። ክርስቶስ አካሎቹ እኛ ነን። በእኛ ነው የሚቀበላቸው። እንዴት ነው የምንቀበላቸው ባልቴቶችን? እግዚአብሔርን ወክለን ቤቴ እግዚአብሔር ነው፣ አካሌ እግዚአብሔር ነው፣ በረከቴ እግዚአብሔር ነው፣ ጤናዬ እግዚአብሔር ነው፣ እድሜ እግዚአብሔር ነው፣ ጉብዝናዬ እግዚአብሔር ነው ብለን እንዴት ነው የምንቀበላቸው? አንደኛ ማዳመጥ። ባልቴቶች የሚያዳምጣቸው ይፈልጋሉ። ሰዎች ስናዳምጣቸው ሕመማቸው፣ ጭንቀታቸው፣ ሰቆቃቸው፣ በውስጣቸው የሚሰማቸው ያለቀ ድምፅ ድል እየተነሳ ይመጣል። በማዳመጥ ብቻ የምንፈውሳቸው አሉ። በማዳመጥ ብቻ የምንታደጋቸው አሉ። ሁለተኛ መጎብኘት።
በሕይወታችን እውነተኛ ደስታ የምናገኘው ባልቴቶችን፣ ድሃ አደጎችን በመጎብኘት ነው። ደስታ የባህር ዳርቻ ላይ በመዝናናት የሚገኝ አይደለም። ደስታ የዱር አራዊትን በማየትም የሚገኝ አይደለም። ያስደንቃል። ይሄ ግን እውነተኛ ደስታ ያለው በሌሎች ጉድለት ውስጥ ነው። ሰው ለጎደላቸው ሰው ሆነን ስንሞላላቸው የዚያን ጊዜ ደስታን እናገኛለን። መጎብኘት፣ እቅድ ይዘን ፕሮግራም ይዘን ባልቴቶችን መጎብኘት፣ ከእነርሱ ጋር ማሳለፍ በእውነት ለሕይወታችን ትልቅ ደስታ ይሰጠናል። የመኖርን ትርጉም እናገኘዋለን። ዛሬን ኖረሃል የሚል ድምፅ በውስጣችን ያስተጋባል። ሶስተኛ መርዳት። ሰዎችን በስጋ መርዳት አለብን። ሰዎችን በስነ ልቡና በነፍስ መርዳት አለብን። ሰዎችን በመንፈስ በሃይማኖት መርዳት አለብን። ስለዚህ ባልቴቶችን ለንስሐ ማብቃት፣ ለጌታ ስጋና ደም ለዘላለም ሕይወት ማብቃት ይገባናል። ይሄ ብቻ አይደለም፣ መንፈሳቸውን መርዳት አለብን። አይዟችሁ ማለት አለብን። እግዚአብሔር በእኛ ድምፅ ውስጥ የትንሣኤን ድምፅ ያስተላልፋል። አይዟችሁ ማለት አለብን። በስጋ መርዳት አለብን። ቆርሰን ማጉረስ፣ ቀደን ማልበስ አለብን። ክረምቱ ያስፈራቸዋል። ቤታቸውን መጠገን፣ አንድ ቆርቆሮ ገዝተን ጣራቸውን መጠገን አለብን። ለቤተሰባችን ልናደርግ እንችላለን። ለእናት ለአባት ልናደርግ እንችላለን። ነገር ግን ወገኖቼ ጅብ የምንለው እንስሳ፣ ጅብ የምንለው አውሬ በቤተሰብ የሚኖር ነው። ቤተሰቡን የማያስነካ አብሮ የሚበላ ነው። ጅብነቱ ለደጅ ነው። ውስጥ ላለው ግን ቤተሰባዊነትን የሚያከብር ትልቅ ቤተሰብ መስርቶ የሚኖር ነው። እውነተኛ እርዳታ የኔ ለማንላቸው፣ ብድር ይመልሱ ይሆን ወይስ አይመልሱ ለማንላቸው የሚደረግ ነው። አራተኛ ማገዝ። አቅማቸው ደክሞ ሊሆን ይችላል። እህቶቻችን ገላቸውን ማጠብ፣ ልብሳቸውን ማጠብ፣ ወንድሞች ቤታቸውን መጠገን፣ ማጽዳት፣ የተዝረከረከውን ማስተካከል። ይሄ እኮ ነው ክርስትና ወገኖቼ። አንድ ቦታ ላይ ተከማችቶ መሟሟቅ አይደለም ክርስትና። እንደ ኮሚኒስቶች መፈክር ሲያሰሙ መዋል አይደለም ክርስትና። ክርስትና አፍ ሳይሆን እጅና እግር ያለው ነው። ወገኖቼ በዚህ ዘመን ካለ ክርስቲያን ሰብአዊነት የሚሰማው አንድ እግዚአብሔርን የማያውቅ ሰው እየበለጠ ነው ያለው። የዘመኑ ክርስትና መመጻደቅ ብቻ እየሆነ ነው። ለሃይማኖታችሁ አትሳደቡላት፣ ሃይማኖታችሁን ኑሩት። ድሆችን ምስኪኖችን አግዙ። አምስተኛ ሲጠቁ መቆም። እነኚህ ባልቴቶች ሲጠቁ፣ ባለጠጋ ወሰን ሲገፋቸው ሲጠቁ መቆም ያስፈልጋል። ዳኛ ፍርድ ሲያዛባባቸው ጠበቃ መሆን ይገባል። ስድስተኛ አለመውቀስ። ትልልቅ ሰዎች በሕይወታቸው ብዙ ጸጸት አለባቸው። እዛ ላይ የኛ ወቀሳ ሲጨመር መቋቋም አይችሉም። ትልልቆችን በቁማቸው የምንገድላቸው የወቀስን ቀን ነው። ሰውን ውስጡ የሚወቅሰውን ያህል የእኛ ወቀሳ ሊያነቃው አይችልም። ሰባተኛ በአቅማቸው እንዲሰሩ ማድረግ። እርዳታ ማለት ሰውን አስተኝቶ ማብላት አይደለም። ወላጅ መጦር ማለትም አስተኝቶ መመገብ አይደለም። በአቅማቸው እንዲሰሩ ማድረግ። ስራ መድኃኒት ነው። ስራ ለአካላዊ ጤንነት፣ ስራ ለስነ ልቡና ጦርነት፣ ለስነ ልቡና ጤንነት ስራ ለመንፈስ ጤንነት አስፈላጊ ነው። ሰው ከአጋንንት ፈተና እንኳ የአጋንንትን ፈተና የሚያሸንፈው በሁለት መንገድ ነው ይባላል። አንደኛ ስራ በመስራት፣ ሁለተኛ በመጸለይ፣ በአቅማቸው እንዲሰሩ ማድረግ። ስምንተኛ ከሌሎች ባልቴቶች ጋር ማገናኘት። ሰው መሰሉን የዘመን እኩያውን ሲያገኝ ቢነጋገር ይግባባል። ቢነጋገር ይግባባል። ሰው አገኘው ዛሬ ይላል። ሰው ቢጤውን ማግኘት አለበት። ስለዚህ እዚህ ያሉትን ባልቴቶች ሌላ ጋር ካሉ ባልቴቶች ጋር ማስተዋወቅ ማገናኘት ይገባል። ወላጆቻችሁንም እንደዚህ ማድረግ አለባችሁ። በእድሜ የገፉ ጓደኞቻችሁን ሄዳችሁ አምጥታችሁ አብረው እንዲጫወቱ ማድረግ፣ አብረው እንዲበሉ እንዲጠጡ ማድረግ፣ ይታደሳሉ። ዘጠነኛ የስነ ልቡና እርዳታ ማድረግ። ብዙዎቹ በጭንቀት ውስጥ ያልፋሉ። ማታ 2 ሰዓት ይተኙና የነጋ መስሏቸው ሲነቁ ከምሽቱ 4 ሰዓት ነው። እንቅልፋቸው ቀንሷል፣ ከድቷቸዋል። ሌሊቱን በሙሉ ሲቧጥጡ ነው የሚያድሩት። ከራሳቸው ጨርሰው ስለ ጎረቤቱ ስለ አገሩ ይዋትታሉ። ተጨናቂዎች ናቸው። እነዚህ ባልቴቶች በመንፈስ ጭንቀት ውስጥ ያልፋሉ። ማገዝ አለብን። 10ኛ በቤተ ክርስቲያን እንዲያገለግሉ፣ እንዲያስተምሩ፣ እንዲዘምሩ ማበረታታት አለብን። የእናቶች መዘምራን ቡድን ማቋቋም አለብን። ሕፃናትን እንዲያስተምሩ ማድረግ አለብን። እንዲያገለግሉ በቤተ ክርስቲያን ድርሻ መስጠት አለብን። ዘመናቸው የእግዚአብሔር ነው። እንደኛ ጎታች የለባቸውም። ይችን ወረተኛ ዓለም አይተው ተፍተዋታል። እንደኛ አዲስ ግልብጥ አይደሉም። የጠራቸው ሁሉ ጋር አይሮጡም። ሁሉን መዝነው ተሰብስበዋል። ዕድሜ እየረዘመ ሲመጣ ሰው ወደ ቤቱ እየተከተተ ወዳጁ እየተመጠነ ነው የሚመጣው። ያላየ ሁሉ ወዳጁ ይመስለዋል። ሁሉ ወዳጁ እየመሰለው በማህበራዊ ሚዲያ ወጥቶ የሚስቱን የባል ገበና ያወራል። ሀገር ይፍረደኝ ይላል። ሀገር ሊፈርድ አይችልም። ህዝብ ይፍረደኝ ይላል። ህዝብ ሊፈርድ አይችልም። ቢፈርድ ሊታዘብ የራሱን ግምገማ ሊሰጥ ይችላል። መፍትሄ ሊሰጥ ግን የሚችል እግዚአብሔር ነው። አያችሁ፣ በዕድሜ አናሳ ስንሆን፣ በእውቀት አናሳ ስንሆን ዓለም ሁሉ ወዳጃችን ይመስለናል። ሁሉ የእኛ ችግር እንቅልፍ የሚነሳው ይመስለዋል። አዎ ሰዎች በእኛ ጉዳይ ስለዋሉብን ጣል ጣል ሊያደርጉ ይችላሉ። ግን ጓዳችን የህዝብ መጫወቻ የቀን መግፊያ መሆን የለበትም። 11ኛ ቅዱሳት መካናትን እንዲጎበኙ ማድረግ። ባልቴቶች የሚያስደስታቸው፣ እናቶች በእድሜ የገፉ የሚያስደስታቸው የተቀደሱ ቦታዎችን መጎብኘት ነው። ኢየሩሳሌምን እንዲስሙ ማድረግ፣ ገዳማትን አድባራትን እንዲስሙ ማድረግ፣ ይሄ ለነሱ ትልቅ ደስታ ነው። የእግዚአብሔር አሻራ ያለበትን ቦታ መዳሰስ ለነሱ ትልቅ ደስታ ነው። ደግሞም በረከት ያገኙበታል። 12ኛ በቤተሰብ ውሳኔ ላይ ተሳታፊ ማድረግ። በእድሜ ገፍተው ሊሆን ይችላል። አዎ ታመው በሰው እጅ ወድቀው ሊሆን ይችላል። በቤተሰብ ውሳኔ ላይ ግን አሳትፏቸው። ምንም ላያደርጉ ይችላሉ፣ ግን ይስሙ። መስማት አለብሽ እማዬ፣ መስማት አለብህ አባዬ መባል አለባቸው። የተገለሉ ሲመስላቸው ተስፋ ይቆርጣሉ። በቁሜ ተወረስኩኝ ይላሉ። ማሳተፍ ስናሳትፋቸው እኔ ምኑን አውቄው ነው፣ በየትኛው አቅሜ በየትኛው አፌ ነው፣ እናንተው ጨርሱት ይላሉ። ግን ማሳተፍ። 13ኛ የልጅ ልጆቻቸውን ማገናኘት፣ ባልቴቶችን፣ አረጋውያንን የልጅ ልጆቻቸውን ማገናኘት። የልጅ ልጆች ቡራኬ ያገኛሉ፣ ታሪክ ይማራሉ፣ ስነ ስርዓት ይማራሉ፣ የቤተሰቡን ሐረገ ትውልድ ያጠናሉ። ለልጆቹም በረከት ነው፣ ለአረጋውያንም ደስታ ነው። 14ኛ ጊዜ መስጠት።
ጊዜ መስጠት። ባሎች አስተውሉ። ሚስቶቻችሁን ለአንድ ሰዓት ያህል ከወላጆቻቸው ጋር እንዲያሳልፉ ልቀቋቸው። የያዛችሁት እኮ ፍቅረኛ እንጂ ምርኮኛ አይደለም። ከእናንተ ውጭ እንዳያስብ እንዳይገናኝ የመዝጋት መብት የላችሁም። ሰውን ፍላጎቱን ከልክላችሁ ማነቅ እስር ቤት ማኖር ነው። እናንተም የእስር ቤት ፖሊስ ናችሁ። ሚስቶችም ባሎቻችሁን ልቀቁ፣ ለእናቶቻቸው አባቶቻቸውን እንዲያገኙ ልቀቁ። አንድ ሰዓት ያህል ከእነርሱ ጋር ካሳለፉ ሂድ ወደ ሚስት እኮ ነው የሚሏቸው። እናቱን አልወዳቸውም እሳቸውም አይወዱኝም፣ መብታቸውን አንቺን አለመውደድ። ያገባሽ ልጃቸው ነው፣ እሳቸው አላገቡሽም። ወገኖቼ ልጅን ይዞ እንዴት እናቱን መጥላት ይቻላል? ልጅየውን ይዞ እንዴት አባቱን መግፋት ይቻላል? በእውነት ያለብን የበታችነት ስሜት ከአያቶቻችን ጋር ሳይቀር ፉክክር ውስጥ እያስገባን ነው ያለው። ዛሬ ብዙ ወንዶች ብዙ ሴቶች ታግተው ያሉ ነው የሚመስለው። ወላጆች መደራደሪያ እየተደረጉ ነው። ልብ በይ ልብ በል፣ ወላጆችህን ለመርዳት የማንም ፈቃድ አያስፈልግም። ማንንም ሳያስፈቅዱ ነው አንተን ያሳደጉ። ማንንም ሳያስፈቅዱ ነው አንቺን ያሳደጉሽ። ደግሞም በልጆችሽ ደግሞም በልጆች ነገ የምታጭደውን ጥሩ ዘር መዝራት ይሻልሃል። ብዙ ትዳር የማይባረከው ወላጆችን በመካድ የሚጀምር ስለሆነ ነው። ሰው አባት እናቱን ይተዋል እንጂ ይጥላል አልተባለም። በሚስቱ ጉዳይ ላይ ከነሱ አይማከርም፣ ገበናዋን ለነሱ አያሰማም ማለት ነው። ወላጆቻችሁን እርዱ፣ ጊዜ ስጡ። ባሎች ሚስቶቻችሁን ሂጂ በሉ፣ ሚስቶችም ባሎቻችሁን ሂድ እናትህን ጠይቅ በሉ። ይችን ዓለም ሊሰናበቱ ጥቂት ጊዜ ከቀራቸው አረጋውያን ጋር እንዴት ፉክክር ውስጥ ትገባላችሁ? እንዴት ቅንዓት ውስጥ ትገባላችሁ? ወገኖቼ በእውነት አገሩ ራሱ እንደው ታጥሮ እኮ ህዝቡ መታከም ነው ያለበት። መንፈሳዊ ሕክምና ያስፈልገዋል። እኛ ባደግንበት ዘመን ባልቴቶች፣ አረጋውያን፣ ትልልቅ ሰዎች ቢናገሩ ቢሳደቡ ማንም ሰው መልስ አይሰጥም። ማንም ሰው ቂም አይይዝም። ስቆ እንደ በረከት ነው የሚቆጥረው፣ እንደ ፍቅር ነው የሚቆጥረው። ዛሬ እንደዛ እየሆነ አይደለም፣ አይደለም ወገኖቼ። የሚሰራው ቤት ያማረ ነው፣ እናት አባት አይመጡበት፣ እንግዳ አይስተናገድበት። ምን አይነት ዘመን ነው ወገኖቼ? እግዚአብሔር የሰጠንን ከአባት ከእናት ጋር እንኳ አብሮ መብላት አለመቻል ምን አይነት እርግማን ነው? የሚዘልቅ አይመስለኝም ወገኖቼ። ያልተመረቀ ሰው ድንገት መንገድ ላይ መብራት ይጠፋበታል። ያልተመረቀ ሰው መንገዱን ሳይጨርስ ስንቅ ያልቅበታል። ይህንን አስተውሎ አደራ። 15ኛ ማድነቅ፣ ባልቴቶችን በማድነቅ ያንቺ እኮ ሙያሽ፣ ያንቺ እኮ የቀድሞ ውበትሽ፣ ያንቺ እኮ ስራሽ፣ አንቺ እኮ ለኛ ያደረግሽው ማድነቅ። እነኚህ ሰዎች ዋጋ የለኝም የሚል ድምፅ ሰይጣን እያሰማቸው ነው። እኛ ስናደንቃቸው ያንሰራራሉ። ጠውልገው እንደሆነ እኛንን መልካቸውን የሰረቅናቸው። ማድነቅ አለብን። 16ኛ ቁጣቸውን መታገስ። እድሜ እየገፋ ሲመጣ መነጫነጭ፣ መጣላት፣ ብሶተኛ መሆን፣ ይሉኝታ ቢስ መሆን፣ ዝም ብሎ መናገር መለጠፍ ሊኖር ይችላል። ወገኖች እንደርስበታለን፣ ብዙ አትፍረዱ። እኛም ወደዛው ነን፣ እየጀማመረን ነው። 70 ዓመት ይህንን ዓለም የታገሰ ሰው በእውነት ትልቅ ሰው ነው። በእውነት ትልቅ። በ20 ዓመት ዛሬ ትውልድ ተስፋ እየቆረጠ ነው። በ16 ዓመት ተስፋ እየቆረጠ ነው ትውልድ። በ30 ዓመት እየጨለመበት ነው ትውልድ።
ይህን ሁሉ መከራና ፈተና ተሸክመው በሕይወት መኖራቸው፣ ዛሬም ለመኖር መፈለጋቸው በእውነት ጀግና ያሰኛቸዋል። ስለዚህ ቁጣቸውን መታገስ አለብን። ትምህርታችንን ጠቅልል። ባለፉት 4 ሳምንታት የተማርነውን እግዚአብሔር ባልቴቶችን ይቀበላል። የትምህርቱ ዓላማ አንደኛ፣ ባልቴት ከሆናችሁ ጌታ ተቀብሏቸዋል። መንግስት ባይቀበላችሁ፣ ማህበረሰብ ባይቀበላችሁ፣ የወደዳችሁ ያፈቀራችሁ ባይቀበላችሁ እግዚአብሔር ተቀብሏቸዋል። ሁለተኛ፣ እኛ አማንያን ቢያንስ አንዲት ባልቴትን መያዝ መርዳት አለብን። የምትመርቀን ለስራ ስንሰማራ በጸሎት ደጀን የምትሆነን አንድ ባልቴት መያዝ አለብን። ከበረከታችን ድሆች ካልጠገቡ ምንድነው የኛ ማግኘት ወገኖቼ? ምንድነው የኛ ማግኘት? እግዚአብሔር ለኛ ብቻ ብሎ የላከው በረከት የለም። በእኛ በኩል ለሌሎችም አብሮ የላከው አለ። ሶስተኛ፣ ባልቴቶችን ለመርዳት እንነሳሳ። እንዲህ ቃለ እግዚአብሔርን የምንማር ቃለ እግዚአብሔርን ከተማርን በኋላ እስቲ እንነሳሳ። ወገኖች፣ እኔ ብዙ ባልቴት አገናኛችኋለሁ። ልጅ ሁኗቸው፣ እርዷቸው። አንዳንድ ብንይዝ ላይበቁን ይችላሉ። አራተኛ፣ በእውነት የሚሰሙን ናቸውና እናስተምራቸው። ሕፃናትንና ባልቴቶችን ማስተማር ውጤታማ ነው። ጊዜ ያላቸው፣ ከእግዚአብሔር ውጭ ጉዳይ የላቸውም። የሚታያቸው የሰማይ መንግስት ነው። ቃለ እግዚአብሔርን እንንገራቸው። በጣም ይሰሙናል፣ በጣም ይረዱናል። ሰው ደግሞ እድሜው በገፋ ቁጥር የመረዳት አቅሙ እየጨመረ ነው የሚመጣው። በ20ና በ30 ዓመት ያለው ለመረዳት ዓመት የሚፈጅበትን በ50 ዓመት በ60 ዓመት ያለው ለመረዳት አንድ ቀን በቂው ነው። አምስተኛ፣ በእውነት የሚያፈቅሩ ናቸውና እንቅረባቸው። አንድ ባልቴት አንድ አረጋዊ አይሸነግልም፣ አይዋሽም። ፍቅሩም ጠቡም ግልጽ ነው። እውነተኛ አፍቃሪዎች ናቸው። እንቅረባቸው። እግዚአብሔር ባልቴቶችን ይቀበላል። በምድራችን ላይ ያሉትን ባልቴቶችን እግዚአብሔር ይቀበልልን። አቤቱ አምላካችን እግዚአብሔር ሆይ በእውነት እናመሰግንሃለን። በእጅ ሁሉን የምታጠግብ፣ የባልቴቷን ጓዳ በበረከት የምትጎበኝ፣ ሌማቱን በእንጀራ ጽዋውን በወይን የምትሞላ ጌታ እናመሰግንሃለን። ለእርዳታ ለጠሩ እጅህን የምትዘረጋ ፈጥነህ የምትደርስ እግዚአብሔር ተመስገን። ካንተ የሆነው የሚጸና እግዚአብሔር፣ አእላፋት እልፍ ምክር ቢመክሩ እርሱ አይሆንም፣ አንተ የመከርከው ግን ይጸናል። ጌታ ሆይ ተመስገን። እንደ ቸርነትህ ነፋሱ ወጀቡ አልፎ የጸጥታ ዘመን እባክህ እዘዝልን። ያንተን ቃል የተሸከመ ካህን ተብሎ የተሰየመ በዕድሜ የተሾመ ያገለገለ የሰራ የሚከብርበትን ዘመን እባክህ አምጣልን። ፍርሃት ተሸንፎ ሐዘንም ወድቆ ድንጋጤም ተገስጾ ደዌያትም መድረሻ አጥተው የሞት ፍርሃትም ተረግጦ በሕይወት የምንኖር አድርገን። ጌታ ሆይ ምስኪን ከብሮ ባልቴት ተደስታ አረጋዊ መርቆ የሚኖርበትን ምድር ስጠን። ዝንጋያችንን ሁሉ አቤቱ ሆይ እንድታርቅልን ለሙት ልጆች ለባልቴቶች ደራሽ እንድታደርገን እንማጸናለን። ይህንን ቃል የሰሙትን ሁሉ በሰማያዊ በምድራዊ በረከትህ አቤቱ ባርካቸው። ኑሯቸው፣ ትዳራቸው፣ ልጆቻቸው የእነርሱ የሆነው ሁሉ የተባረከ ይሁን። ለኢትዮጵያ ባልቴቶች፣ በዓለም ላይ ላሉ ባልቴቶች ሁሉ ይሄ ቀን የብርሃን ቀን ይሁን። ፀሐይ ይውጣላቸው፣ ጨረቃቸው ትድመቅ፣ ከዋክብቶቻቸው ሁሉ የፈኩ ይሁኑ። ማታቸው ይለምልም፣ ጨለማቸው ይወገድ፣ ያስጨነቃቸው ይረገጥ፣ ደዌያቸው ይገሰጽ፣ መርዝ ይነቀልላቸው። ሕሊናቸው በሐሴት ይሙላ፣ መንፈሳቸው በአንተ መንፈስ ግዛት ስር ይደር።
በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።